የአዲስ አበባ ከተማ አስተዳደር በቁልፍና አበይት ተግባራት የከተማዋን ነዋሪ ሕዝብ ተጠቃሚነት የሚያረጋግጡና ከተማዋን ዓለም አቀፍ ደረጃዋን የጠበቀች ተወዳዳሪና ለኑሮ ምቹ እንድትሆን የሚያደርጉ እቅዶችን አቅዶ ነው የ2017 የበጀት ዓመትን የጀመረው። በበጀት ዓመቱ ለመተግበር ካቀዳቸው እቅዶች 95 በመቶውን ማሳካት መቻሉን ነው የከተማ አስተዳደሩ አመራሮች የ2017 የእቅድ አፈጻጸምን መገምገምና የ2018 እቅድ ላይ መወያየት በጀመሩበት ወቅት ከንቲባ አዳነች አቤቤ ያስታወቁት።
የተሻለ ለመስራት አቅደን እቅዶቻችንን 95 እጅ አሳክተናል። እንኳን ደስ ያላችሁ። በተለይም የሕዝቡን የቆዩ የመልካም አስተዳደር ጥያቄዎች እንዲሁም አዳጊ ፍላጎቶችን ታሳቢ በማድረግ ያቀድናቸው በከፍተኛ ክትትል እንዲፈጸሙ ያደረግናቸው የሕዝቡን የኑሮ ጫና በማቃለል እንግልቱም በመቀነስ በኩል ትልቅ ለውጥ ተመዝግበዋል። ትልቅ ትርጉም የሚሰጣቸውም ናቸው። የልማት ፍላጎቱንና አጠቃላይ የማህበራዊ አገልግሎት አዳጊ የሆነውን ፍላጎቱን ታሳቢ አድርገን ለጥጠን ወይም ደግሞ አስፍተን ያቀድናቸውን የፕሮጀክት ስራዎችም በተሟላ ሁኔታ ብቻ ሳይሆን ካቀድነው በላይ 15,960 ፕሮጀክቶችን በዚህ በጀት ዓመት ማጠናቀቅ ችለናል። በኮሪደር ልማት ስራችን የከተማችንን እጅግ የተጫጫናትን እርጅና በብዙ ቦታ ላይ ያራገፍንበት፣ ጎስቋላ የሆኑ ገጽታዎችን የቀየርንበት፣ የከተማችን ጽዳት፣ ውበት፣ ለመኖር ምቹነትን በከፍተኛ ሁኔታ አሉታዊ ተጽዕኖ አሳድሮበት የነበረውን ችግር በመቅረፍ በኩል ረጅም ርቀት የሄድንበትና ከተማችን ለመኖር ምቹ ለቱሪስትም ሳቢ እንድትሆን ያጎናጸፍንበት ውጤት ተገኝተዋል።
በበጀት ዓመቱ የተከናወኑ የልማት ስራዎች ከቁጥር በላይ በኢኮኖሚ ልማት መስክ ትልቅ አዎንታዊ ተጽዕኖ ማምጣት የቻሉ መሆናቸውን የተናገሩት ከንቲባ አዳነች ቋሚና ዘላቂ የስራ ዕድልን በመፍጠር ከፍተኛ ስኬት መገኘቱንም ጠቅሰዋል።
ኢንዱስትሪዎቻችን የነበረባቸውን የመልካም አስተዳደር ችግሮች በመፍታት በኩልም በዚህ በጀት ዓመት ሩቅ መሄድ ችለናል። የኑሮ ውድነትን ትልቅ እና ልዩ ትኩረት ሰጥተናል ማለት ይቻላል። ገበያን ያረጋጋንበት፣ የትልልቅ የገበያ ማዕከላቶችን በመገንባት ለሕዝቡ በጅምላም ሆነ በችርቻሮ ለመሸመት የሚያስችል ጥሩ መደላደል የፈጠርንበት በጀት ዓመት ነው። ያቀድነውን ቋሚና ዘላቂ የስራ እድል በመፍጠር በኩል ትልቅ ርቀት ሄደናል።
በሁሉም መስክ ያለውን ገቢ በጥሩ ሁኔታ ለመሰብሰብ መቻሉና የተሰበሰበውን ገቢ በቁጠባ ለዘላቂ ልማት ለማዋል መቻሉም ሌላው በበጀት ዓመቱ የተገኘ ስኬት መሆኑን ከንቲባ አዳነች አቤቤ ገልጸዋል።
ከእቅዳችን አንጻር ገቢያችንን በጥሩ ሁኔታ የሰበሰብንበት፣ ያቀድነውን ያሳካንበት፣ ያቀድነውን ከማሳካት ባሻገር ደግሞ የሰበሰብነውን ገቢ በቁጠባ ለዘላቂ ልማት፣ ድህነትን ለመቀነስ፣ የሕዝቡን ችግር ለመቀነስና ተጠቃሚነቱን ለማጉላት በትክክል የተገበርንበት፣ በየትኛውም ጊዜ ተሰምቶ የማያውቅ የበጀታችንን 71 እጅ ለካፒታል ወይም ደግሞ ለዘላቂ ልማትና ለድህነት ቅነሳ ያዋልንበት ነው።
በበጀት ዓመቱ የተገኘው ስኬት ሕዝቡ፣ አመራሩና የመንግስት ሰራተኛው ተቀናጅቶ በመስራት ያመጣው ነው ያሉት ከንቲባ አዳነች ለሁሉም ባለድርሻዎች ምስጋና አቅርበዋል።
ህዝቡ በገንዘቡ፣ በእውቀቱ፣ በጊዜው አብሮን በመስራቱ አዲስ አበባ ዘላቂ ሰላም እንዲኖራት፣ አስተማማኝ ሰላም እንዲኖራት በማድረግ በኩል ከአመራሮቻችን ጋራ ህዝቡም የሰራው ስራ እጅግ ትልቅ ምስጋና የሚቸረው ነውና ለከተማችን ነዋሪዎች ሁላችንም በጋራ ትልቅ ምስጋና እንድናቀርብ እጋብዛችኋለሁ። አመራሮቻችንም ሰራተኞቻችንም ጥራችሁ ግራችሁ ተናባችሁ በተለይም የአመራር አንድነትን በአስተሳሰብም በተግባርም በመማማርም ጥሩ ውጤት አሳይታችኋልና ለእናንተም ትልቅ ምስጋና ማቅረብ እወዳለሁ።
የ2017 በጀት ዓመት ስኬት ብቻ ሳይሆን ውስንነቶችም የነበሩበት በመሆኑ በግምገማ መድረኩ ድክመቶችን ነቅሶ ለማውጣትና ለማረም ከጥንካሬዎች ትምህርት ወስዶ ለማስቀጠል ትኩረት እንደሚሰጥም ነው ከንቲባ አዳነች አቤቤ የሚናገሩት።
አሁንም ያልተሻገርነው በአመራር መካከል ያለው የአፈጻጸም ልዩነት ቀላል አይደለም። ይህንን በግምገማችን ለይተን ለምን ብለን መማር የሚገባውን ማስተማር፣ ማስተማር የማንችልበት ደረጃ ላይ ደግሞ ካለ ጉዳዩ የአመራር ስለሆነ አመራሮቻችንን አይተን ለሚቀጥለው በጀት ዓመት በተሻለ አፈጻጸም ደረጃ ስምሪቶቻችንን መስራት ይገባናል። የዲሲፕሊን ጉድለቶች፣ ጉበኝነት፣ የአመራር ስነ ምግባርን በተሟላ ሁኔታ ያለመላበስ በርከት ያሉ ቦታዎች ባይሆንም ያጋጠሙን ስፍራዎች ቀላል ግምት የሚሰጣቸው አይደሉም። ይህንንም የት፣ እንዴት፣ ለምን ትኩረት ሰጥታችሁ ተቆርቁራችሁ እንድትገመግሙ ያስፈልጋል። ችግሮች የሚስተዋሉበት ሴክተሮችን ከመለየት ባሻገር ግን የበለጠ ማስተማር ስለሆነ የችግሮቹን መጠንና ልክም ደግሞ በሚዛኑ ማየት ተገቢ ይሆናል።
ለ2 ቀናት በሚካሄደው የግምገማና የውይይት መድረክ ከወረዳ እስከ ማዕከል ያሉ የከተማዋ አመራሮች እየተሳተፉ ይገኛሉ።